ላይ ካለው reply ደግሞ 744 reply ያለው እና እንግዲህ አሸንፊያለሁ ማለት ነው። Thank you so much።
አሸንፈን አሸንፈን አሸንፈን።
የምር family ዎቼ ማመስገን እፈልጋለሁ። በጣም አመሰግናለሁ።
ይውጣልሽ በደንብ አድርገሽ አመስግኛቸው።
የምሬን በጣም ደስ ብሎኛል። በጣም አመሰግናለሁ የኔ ውዶች፣ እግዚአብሔር ያክብርልኝ። ፎክሮ ነበረ በዜሮ ኤፍሬም እንደዚህ ሽክኮት ሽክመኝ እኔ ነው ላቆም እኮ ነኝ ወይ ደግሞ 57 ጊዜ አይበልጥም። ትልቁበት ጎንበስ በል ራሱ ጎንበስ በል።
አይ እኔ ማልችል አላት መሰላችሁ። አይ ማልችል አላት መሰላችሁ። አይ
ወይኔ አምላኬ በቃ እግዚአብሔር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ነው። እኔ ጋር አለን ሁሉ ሰላም አለን አለን። ዛሬ መተናል። ንግስና ንግስቶቻችን መጥተዋል። አብርሽና ሩታ ፈታ ዘና አድርገውናል። አጅሬ አሸንፋለች። ያው ማሸነፏን እኛም አይተናል። ማታውን comment በዜሮ አድርጋልናለች። የኔ ፍልቅልቅ ማለት ነው። የኔ ጀግና የሴት በላይ ማለት ነው። ሩቲ በጣም እንደምንወድሽ ታውቂያለሽ፣ ግን እኛ በጣም እንወድሻለን የኔ ቆንጆ ሴት አስተማሪ፣ ጀግና፣ ደፋር ሴት ልጅ ደፋር ሆና በቃ የራሷን ህይወት ስትኖር በጣም ደስ ይላል። እና ለሴቶች አርአያ ነሽ እኮ የኔ ቆንጆ፣ እውነት በምክንያት ነው የምወድሽ። እኔ አንቺ ጋራ ማውራት እንደዚህ ምንም አላቅም ብዬ ሳይሆን በቃ ደስ ትያለሽ። የልጆች የወጣቶች ልጆች ማለት ነው ከአንቺ ተምረው ትልቅ ቦታ እንደሚደርሱ የራሳቸውን እንዲኖሩ ኑሮ እንዲኖሩ ስላረግሻቸው ማለት ነው። በጣም አከብርሻለሁ፣ እወድሻለሁ የኔ ቆንጆ። አብርሽም እንደዛው የወንድ ልጅ ማለትም ገና ህፃን ልጅ ነው። የትዳር ማሰቢያው ጊዜ አይደለም። ገና ሮጦ አልጠገበም፣ ግን ጀግና ነው። በቃ የፈለገውን ማድረግ ይችላል። ሂማ አለ። ሂማው ትልቅ ነው። ደግሞ ሂማችሁን ሰፋ በቃ ስታረጉት የፈለጋችሁበት ቦታ መድረስ ትችላላችሁ። እና like subscribe እያደረጋችሁ አበረታቱኝ የፋፊ ቤተሰቦች። ያው ወሬ ሻቅዬ ነው የገባሁት እና like እና subscribe እያደረጋችሁ አበረታቱኝ። አሪፍ ነገር አመጣለሁኝ። በቃ ፈታ ዘና ብለው ሄዱ። እኛም ደግሞ በእነሱ ቪዲዮ ፈታ ዘና እያልን የራሳችንን YouTube እያሳደግን ነው። እውነት በክፉ ነገር የሚያነሳችሁ አይኑ ይጥፋ አይኑ ይፍሰስ ነው የምለው። የሰው ልጅ ጥቅም የሚጠላ ሰው መቼም መቼም ለውጥ የለውም፣ ወደ ኋላ ነው የሚያስበው። እኒህ ልጆች ደግሞ መተፈታ ያደርጉናል። እኛ ሰው ቤት ነው ያለ ነው። ሰው ቤት ያለ ሰው ደግሞ ሁሉ ነገር በቃ ሰው ቤት ስንኖር ደግሞ ብዙ ነገር ያምረናል። እኛ ቤት ከሰው ቤተሰብ ርቀን እስከሆን ድረስ ጥሩ ዘና የሚያደርግና አሪፍ ቪዲዮ፣ አስተማሪ ቪዲዮ እያየን ወጣቶቻችን፣ እህቶቻችን፣ ወንድሞቻችን እናሳድጋለን፣ እኛም እናድጋለን ማለት ነው። መዳም ቤት ያላችሁ ትንሽ ክፍተት ያላችሁ ልጆች ዩቱባችሁን ከፍታችሁ እያሳደጋችሁ በቃ ሰውን ታገኙበታላችሁ፣ ብር ዶላር ትሰሩበታላችሁ። እውነት እኔ እውቀቱ ኖረኝ አይደለም፣ ስለ YouTube እና ስለ ማንኛውም ነገር እውቀቱ የለኝም። ግን አልሐምዱሊላህ ረቢል ዓለሚን ቪዲዮ edit አድርጌ መልቀቅ ችያለሁኝ። ሲቀጥል ደግሞ YouTube እንዴት እንደሚደረግ እየለመድኩኝ ይኸው አልሐምዱሊላህ ዛሬ ደርሻለሁኝ። ነገም ደግሞ ኢትዮጵያ ገብቼ ምርጥ ምርጥ ልጆች አሉኝ፣ አብሬ ልጆቼ ጋር ፈታ እያልኩ ሰራለሁኝ። ሲጀመር ገብቻ ባይተዋር መሆን አልፈልግም፣ ሀገሬ ገብቼ ማለት ነው። ገባችሁ? ጓደኛም ቤተሰብም YouTube ያላችሁ YouTube subscribe ኦቼ እናንተ ጋር ዘና እያልኩኝ እንግዲያ ሳልሆን በሀገሬ ላይ የሰራሁኝ ጥሩ ጥሩ ነገር አቀርብላችኋለሁ ማለት ነው። ዛሬ ማንም ጓደኛችሁ ማለት ኪሳችሁ ሆኗል በአሁን ሰዓት ማለት ነው። እየሰራችሁ ራሳችሁን ደብሩ። የኔ የመዳም ቅመሞች የኔ ጀግኖች ማለት ነው። ለሰው የምትተርፉ ለራሳችን ሳንሆን ለሰው የምንተርፉ ማለት ነው። እና subscribe እያደረጋችሁኝ አበረታቱኝ። በአሪፍ ነገር ደግሞ መልሼ እመጣለሁ። ዛሬ ደግሞ ማርክዬ ማለት ነው prank ተደረገ። ሲቆይ ትንሽ ቪዲዮ አስገባላችኋለሁ።
በኋላ ላይ ሲያየው እናቴ ታፍርብኝ ነበር እንዲል አልፈልግም። ምክንያቱም እኔ እንደዚህ አይነት እናት አለ ልጄ እንዲያምርበት፣ ልጄን የማከብር፣ ልጄ ትልቅ ቦታ እንዲደርስ እንደ ማንኛውም እናት የምታደርገው እና የእውነት እኔ አይንህን ማየት ራሱ ነው በጣም በውሸቴ በጣም ነው ያፈርኩት። አይንህን ራሱ ማየት ነው ያቃተኝ። በጣም ነው የተሰማኝ። በዛ ላይ ደግሞ ከአሁን በኋላ ራሱ
አንተም ታውቃለህ ነው ያለው።
እና ቤተሰብ ማርክ ደግሞ እንደዚህ አድርጋ prank አድርገዋለች። ቅመም የሆነች ደግሞ ምርጥ ቅመም ልጅ መታለኝ። የሚዲያ ድምቀት ልትሆን ሩታዬን አይታ ይመስለኛል ሚዲያ የመጣችው ማለት ነው። እውነት ቅመም ናት የማርክ ማለትም ለጓደኝነትም ሆነ ለስራ በጣም ትሆናለኝ። ስለ ሌላው ህይወት በሰው ልጅ ግፍፊ አይደለም የሚሆነው፣ በራስ ፍላጎት ነው። እና አንተም ከብዙ ነገሮች ገና እየወጣህም ስለሆነ ይሄ ነው ማለት መፍረድ አልፈልግም። ልጅቷ ግን ቅመም የሆነች በቃ ስራን አውቃ የገባች ማለት ነው፣ ሚዲያ ላይ የቀረበች በጣም ጀግና ናትና ያው እንግዲህ እየሰራችሁ ፈታ አድርጉን፣ እየመጣችሁ ፈታ አድርጉን። ያን ደግሞ በሂደት እናየዋለን። እያስፈራሃን ነው ማርክዬ፣ አንተን እየፈራንህ ነው እኛ መቼም። ያን ምን ነው ወንድሜ አዲስ ነገር አለ እንዴ? ኧረ ተጠራጠርን ዛሬ በዛሬው ቪዲዮ። ጓደኛ normal ከሆነች እኮ እንደዚህ አያስደነግጥህም። ልጅ አለ ማለት ደግሞ ዲኮራ ነው የሚገባው። ማለትም ዛሬ ልጅ አለን እያሉ እኮ ማውራት ቀርቷል። እየደበቁ ነው ልጆቻቸውን እያገቡ ብዙ ልጆች አላባት ማደግ የያዙት ማለት ነው። መጀመሪያ ህይወታቸውን እየደበቁ ማለት ነው። እና ይሄ ነገር ትምህርት አለው። ልብ ብላችሁ የመዳም ቅመም ሞት የብዙ ጓደኞቻችን የብዙ የመዳም ቅመሞች ማለትም ሲጋቡ ሲጀናጀኑ ልጅ አለን አይሉም፣ በልጆቻቸው ያፍራሉ። ግን እሷ አሁን ያስተማረች ምንድነው በልጅ አላፍርም፣ እንዲህ አይነትና መሆን አልፈልግም ነው ያለችው። እና ልጅ ከወለዳችሁ በኋላ ልጆቻችሁን መስዋዕት መክፈል ግዴታ አለባችሁ ማለት ነው። ለአምሳ ዛሬ ሄዶ ነገ ለሚቀር ተጀናጃኝ ቤተሰብና ልጅ አይካድም። ስለዚህ ጥሩ አስተማሪ ነገር የተናገረችው ልብ ብላችሁ ካዳመጣችሁት እና subscribe like እያደርጋችሁ አበረታቱኝ። የማርክን chick መቼም ወድጃታለሁ። Chick ልበላ ጓደኛ normal ጓደኛ ናት። እና subscribe like እያደርጋችሁ አበረታቱኝ። አብርሽና ሩታንም የዛሬ ማለት ነው አስደስተውናል። ተሸከማት ደግሞ እንግዲህ ያምሽላቸው ብለናል። ሰላም አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንመጣ ሰላም ሆኑልኝ። Bye። Like አድርጉ፣ ግን subscribe አድርጉ።